ሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰሞኑን በመውሊድ ጉዳይ ላይ አንዱን አዋቂ እያደረጋችሁ አንዱን ደግሞ አውቆ አጥፊ እያደረጋችሁ ስትመለከቱ አለውኝ። እስቲ በዚህ ዙሪያ ላይ ጥያቄ ልጠይቃችሁ። አንድ ሰው አዋቂም ለመባል ምንድን ነው መስፈርቱ? ለምሳሌ ለእኔ አዋቂ ልትሉኝ የምትችሉት በምን መስፈርት ላይ፣ ምን ሚዛን ላይ አስቀምጣችሁኝ ነው? እዚህ የትኛው ቁርአን አያ አምጥቼ ስለተናገርኩ፣ አንድ ሱሉስ ሰላሳ አምጥቼ እዚህ ላይ ስላወራሁ፣ ወይስ ከሪያዱ ሳሌ አንድ ቅሳ መጥቼ ስለነገርኳችሁ የኔ እውቀት አዋቂ ሊያስብል አስቻለ? ንገሩኝ እስቲ። አዋቂ ልትሉኝ የምገባ የትኛው ዑለማ ላይ ስቀር አይታችሁኝ፣ የትኛውን ክታብ ቀርቼ ስጨርስ አይታችሁኝ? አንድ ሰው እኮ አዋቂ ነው ልንለው የሚገባው ትክክለኛ አዋቂ ዓሊሞች አሉ ከሚባለው ሼኾች ላይ ቀርቶ ምቀራውን ክታቦች ስጨርስ ነው አዋቂ የምንለው። ከዛ ውጪ እኔ በአፈጮልነት መጥቼ የሰማሁትን ሐዲስ ብቻ መጥቼ እዚህ ላይ ለመናገር የምፍጨረጨር ከሆነ፣ አዋቂ የምታደርጉኝ ከሆነ በጣም ተሳስታችኋል። በእርግጥ አንድ ሰው የሰማውን እንኳን ለሰው ማሳለፍ ጥሩ ነው። ያ ግን አዋቂ አያደርገውም። ስለዚህ አንድ ሰው አውቆ አጥፊ ነው ስባል ሌሎቹ ደግሞ እንደሱ እንኳን መናገር የማይችሉ አዋቂ ነው ብሎ በሌላ መንገድም ላይ እሱን ይከተለዋል ማለት ነው። ስለዚህ አዋቂ ነው ስትሉ ልታውና ልታውቁ ይገባል ለምን እንደምትሉ። አዋቂ እኮ መጀመሪያ ያውቃል፣ ከዛ ይሰራበታል፣ ከዛ ለሰው ያስተላልፋል። በአቂዳ ጉዳይ እኮ በጣም ከባድ ነው። ለምሳሌ አሁን ነፍስያ ጉዳይ የሆነው ለምሳሌ ሰው ዝና ሊሰራ ይችላል፣ ይሄን ሊሰራ ይችላል፣ ያ ሊያደርግ ይችላል። አውቆ አጥፊ ይባላል። አንዳንዴ ሳቅ የምሳሳተው ድንገት ታስቦበት አይደለም። እንዲህ አይነት አውቆ አጥፊ የሚባለው፣ አውቆ አጥፊ የሚባለው ድንገት የሚያሳስት ነገር፣ ለምሳሌ ሳታቅ ዝና ስትሰራለህ፣ ዝና ውስጥ ትገባለህ። ሳታቅ ዘፈን ውስጥ ገብተህ ትጨፍራለህ። ሳታቅ እኮ ነው እንጂ አስበበት የምትሄደው ነገር አይደለም አውቆ አጥፊ የሚባለው። ስለ መውሊድ ጉዳይ እኮ ምንም መረጃ የሌለው፣ ከሐዲስም ከቁርአንም ከሰሓቦችም ከታቢዎችም ምንም ምንጭ እንኳን የሌለው ነገር አስቦበት የሚደረገው አውቆ አጥፊ አይባሉም። እንዲህ አይነቶቹ አውቆ አጥፊ አይደለም። አቂዳቸው ሊጠና ይገባል። ስለዚህ አንድ ሰው እዚህ ላይ መጥቶ ስለተናገረ ብቻ አዋቂ ልንለው አይገባም። እኔ እዚህ ላይ መጥቼ አዋቂ ከተባልኩኝማ ከኔ የበለጡ እኮ አላህን የሚፈሩ እዚህ ስራ አሉ። እነሱ እኮ በስርዓት ዒባዳም የሚያደርጉ አሉ። እነሱ ከኔ ይበልጣሉ ማለት ነው። አይ ደግሞ እቺ የኔ እውቀት አዋቂ ካስባለኝ ለእውቀቴ መፍጨርጨሬ፣ አዋቂ ለመምሰል የመፍጨርጨሬ ልታደንቁልኝ ይገባል። ነገር ግን ስለተፍጨረጨርኩ አዋቂ ልታደርጉኝ አይገባም እላችኋለሁ። ማንም ሰው እዚህ ላይ መጥቶ ስላወራ ብቻ አዋቂ ነው ብላችሁ እሱን ልትከተሉ አይገባም እላችኋለሁ። አመሰግናለሁ።